እሺ ጓደኞቼ፣ ይሄን ይመስላል። እኔ ሎሚ፣ ሽንኩርት ምናምን ዝም ብዬ ዳርዳሩ አድርጌበታለሁ። እንደዚህ በሚያምር ሁኔታ decor አድርጋችሁ በሚያምር ሳህን ማቅረብ ትችላላችሁ ማለት ነው። ቲጂ Arabian Food subscribe፣ like፣ share አድርጉ። ወዳችኋለሁ በጣም ማለት ነው። ፈጣይር በስጋ ማለት ይሄንን ይመስላል። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? ፈጣሪ ይመስገን እኔ በጣም ሰላም ነኝ፣ በጣም ደህና ነኝ። እና ጓደኞቼ ዛሬ በጣም አሪፍ ስራ አሳያችኋለሁኝ። እሱም ፈጣየር በስጋ ማለት ነው። እስከ ዛሬ ድረስ በስጋ ፈጣየር አልሰራሁላችሁም ነበረ። ዛሬ ግን እሰራላችኋለሁ። ለምን ረመዳንም እየመጣ ስለሆነ እየቀያየራችሁ እንድትሰሩት ማለት ነው። በነገራችን ላይ የድሮ ድሮ በጣም ብዙ follower ነበረኝ እና እንድትመጡ እጋብዛችኋለሁ። ይህንን ይመስላል። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ቲጂ Arabian Food ነው። So እና ወደ አሰራሩ እንገባለን ማለት ነው። እሺ ምርጦቼ፣ አሁን ወደ አሰራሩ ስንገባ ማለት ነው እዚህ ጋር 3 ኩባያ ከግማሽ ዱቄት አለኝ ማለት ነው፣ ፍርኖ ዱቄት ማለት ነው። ከዛ እዚህ ጋር ደግሞ አንድ ሲኒ ዘይት አለኝ ማለት ነው። ጨምሬበታለሁ በነገራችን ላይ ማለት ነው። ዱቄቱንም እዚህ ላይ ጨምሬያለሁ። ከዛ ወተት፣ fresh ወተት እኔ የተጠቀምኩት፣ powder ኡ ካላችሁ ተጠቀሙ። አንድ ኩባያ powder ኡን ወተትና 3 ማንኪያ powder ኡን ጨምራችሁ በውሃ አርጋችሁ፣ ለብ ባለ ውሃ አርጋችሁ መበጥበጥና መጨመር ትችላላችሁ። እኔ ግን fresh ስላለኝ ዛሬ fresh ወተት ነው የተጠቀምኩት ማለት ነው። Powder ኡን ጨርሻለሁ። Powder ኡ ማለት ኒዶውን ማለት ነው። ከዛም እዚህ ጋራ አንድ ማንኪያ የሾርባ ስኳር እጨምራለሁ ማለት ነው። ወተቱንም ጨምሬያለሁ እኔ የመጀመሪያ ጊዜ ማለት ነው። ቅድም ስሰራ ቪዲዮ ቁርጥ አለብኝ። ሲቆረጥብኝ ጊዜ ድጋሚ ቪዲዮ ሰራሁላችሁ ማለት ነው። ለዛ ነው። Anyway እዚህ ጋራ አንድ ኩባያ ከአንድ ሲኒ ወተት አለኝ። አንድ ኩባያ ከአንድ ሲኒ ወተት አለኝ። አንድ የሾርባ ማንኪያ ስኳር ጨምሬያለሁ። አንድ የቡና ሲኒ ዘይት ጨምሬያለሁ ማለት ነው። እዚህ ጋራ ጨው taste ለማድረግ እና እኔ ሩብ ማንኪያ ተጠቅሜያለሁ ማለት ነው። እዚህ ጋራ yeast እጠቀማለሁ። Yeast ካሜራ ማለት ነው። ከሚራ ወይም ደግሞ ካሜራ እርሾ ማለት ነው። እዚህ ጋራ አንድ ማንኪያ ከግማሽ የሻይ የተጠቀምኩት፣ አንድ የሾርባ ማንኪያ ብትጨምሩ ምንም አይከፋውም። ከዛ ይህንን አቦካዋለሁ ማለት ነው። እሺ ምርጦቼ፣ እጄ ላይ ዘይት አደርጋለሁ አሁን። ከዛ አወጣዋለሁ ማለት ነው። ከዛም ቁጭ አደርገዋለሁ። ብርድ ስለሆነ አሁን ለ2 ሰዓት ያክል ነው። በጣም ነው የሚበርደው። ኩፍ እስኪል እጠብቀዋለሁ። ብርድ ባይሆንብኝ እንኳን ለ45 ደቂቃ ምናምን ነገር ኩፍ ይልልኛል ማለት ነው። ግን አሁን ብርድ ነው፣ 2 ሰዓት ይፈጅብኛል እርግጠኛ ነኝ። እና ከዛ በላይ ሊፈጅም ከቻለ ቁጭ አድርጉት፣ እንደየቦታችሁ ነው። እዚህ አሁን በጣም ነው የሚበርደው እኛ ጋር ዱባይ ማለት ነው። እና ይኸው ሸፍኜ አስቀምጠዋለሁ ማለት ነው። ሞቅ ያለ ቦታ ላይ ካገኛችሁ ሙቀት ቦታ ላይ አስቀምጦ ወይ micro oven ውስጥ ማድረግ ትችላላችሁ ማለት ነው። ተመልሰን እንገናኛለን። እሺ ጓደኞቼ፣ አሁን እዚህ ጋራ ስጋ አለኝ፣ የተፈጨ ስጋ ማለት ነው። ከዛ okay። እሺ ምርጦቼ፣ አሁን እዚህ ጋር ማለት ነው ምን ጨምራለሁ መሰላችሁ? ስጋ አለኝ ይኸው እና ትንሽዬ ዘይት ጨምርበታለሁ። ትንሽ ብቻ አንድ ማንኪያ የሚሆን ዘይት። ከዛም ስጋዬን ጨምራለሁ። ግማሽ ኪሎ ስጋ ነው የምጠቀመው ለዛ ሁሉ ማለት ነው። ሁሉን ለመስራት ከፈለጋችሁ፣ ካልሆነ ግን ስጋ መቀነስ ትችላላችሁ።
እሺ፣ አሁን እዚህ ጋራ ሽንኩርት አለኝ። ግማሽ ሽንኩርት ነው የተጠቀምኩት። ትልቁ ከሆነ ግማሽ ተጠቀሙ፣ ትንሹ ከሆነ ደግሞ አንድ ሽንኩርት ተጠቀሙ ማለት ነው። ከዛን አብሬ እንደዚህ ጠብሰዋለሁ። እኔ ስጋ እወዳለሁ። አይ እሺ ምርጦቼ፣ አሁን እዚህ ጋር ማለት ነው ምን እጨምራለሁ? ቆንጆ ነው ልኛል። እሳት አታብዙ። ምግብ ስትሰሩ እሳት የሚበላ ምግብ ጥሩ አይደለም። ግማሽ የሻይ ማንኪያ ቆንዶ በርበሬ፣ ቀረፋ ማለት ነው። ቀረፋ powder እጨምራለሁ። ከዛ ቆንዶ በርበሬ እርፌ ማለት ነው። ቆንዶ በርበሬ ሩብ የሻይ ማንኪያ ጨምራለሁ። ሽታው ደስ ሲል። ከዛ እዚህ ጋራ ደግሞ ማለት ነው አንድ ማንኪያ፣ ግማሽ ኪሎ ስትሰሩ ነው እንደዚህ የምትጨምሩት ማለት ነው። 2 ማንኪያ፣ 3 ማንኪያ። እሺ፣ እዚህ ጋር 3 ማንኪያ ሎሚ ጨምሬያለሁ ማለት ነው። ግማሽ ኪሎ ስትሰሩ ነው። ሩብ ከሰራችሁ ግን አንድ ከግማሽ ነው የምትጨምሩት ሎሚ ማለት ነው፣ እንዳይበዛባችሁ። ከዛን እዚህ ጋር ጨው እናንተ እንዳስፈላጊነቱ ጨምሩ። እኔ ሩብ ማንኪያ ነው የጨመርኩት፣ ጨው ብዙም ስለማልጠቀም፣ እናንተ ግን ጨው እንደምትፈልጉት ነው መጠቀም ያለባችሁ። ከዛን እዚህ ጋራ የሎሚ tomato paste ማለት ነው ይሄኛው፣ ወይም ደግሞ የቲማቲም ሳልሳ እጠቀማለሁ። ግማሽ ሻይ ማንኪያ ተጠቅሜያለሁ። ማብዛት አልፈለግኩም። ብቻ ትንሽ መልክ እንዲሰጥልኝ ነው እንጂ ብዙም እንትን አይደለውም። አሁን ቆንጆ ሆኖልኛል ማለት ነው። ተመልሰን እንገናኛለን። እሺ ጓደኞቼ፣ peanut ማለት ነው ለውዙ ፍሬው ካላችሁ ጨምሩ፣ ከሌላችሁ ደግሞ ይሄን መጠቀም ትችላላችሁ ማለት ነው። ይሄኛውን መጠቀም ትችላላችሁ። ግን ለውዝ ማለት ኢትዮጵያ የምንበላው መንገድ ላይ የለም፣ እንደዚህ እያዞሩ ከሚሸጡት ላይ እንደ የእሱን ማለት ነው መጠቀም ትችላላችሁ። እሱን ፈጨት አድርጋችሁ እንደዚህም ማድረግ ሳይሆን ዝም ብሎ crush ምንድን ነው የሚባለው እንደዚህ ከሽከሽ እያልን እንደምንበላው ማለት ነው። እንዳለ እሱ ትንሽ ፈጨት ፈጨት አድርጋችሁ በእጃችሁ ወይ በፌስታል አድርጋችሁ መጨመር፣ በሙቀጫ ላይ ዳጠጥ ዳጠጥ አድርጋችሁ መጨመር ይቻላል ማለት ነው። እኔ ይሄንን ተጠቅሜያለሁ፣ ችግር የለውም፣ ያላችሁን ብትጠቀሙ። ይሄን ይመስላል። እሺ ጓደኞቼ፣ ይሄ ስናውበር ነው። የተቆላ ስናውበር ስለነበረኝ ነው። እሱን መጠቀም ትችላላችሁ፣ ካለ ተጠቀሙበት። ግን ቆንጆ ጣዕም ያመጣላችኋል። ስናውበር ማለት ነው። ስናውበር ሌላ ስም የለውም፣ ስናውበር ነው የሚሉት አረቦቹም ሆነ እንግሊዘኛውም ሆነ ስናውበር ነው። ስናውበር ጨምሩበት። እሺ ጓደኞቼ፣ እንደምትመለከቱት አሁን ትንሽ ቀዝቀዝ ብሎልኛል፣ አይታችሁታል ማለት ነው። ቀዝቀዝ አድርጌዋለሁ። ሲቀዘቅዝልኝ parsley ወይም ደግሞ ባቆኔስ እንጨምርበታለን። ይሄን ይመስላል ማለት ነው። አመሰግናለሁ። ሊጤ በጣም ነው የሚያምረው። እንደዚህ ሆኖልኛል። በጣም ነው የሚያምረው እና እዚህ ጋር ዘይት ቀብቻለሁ ፓትራዬ እንደምትመለከቱት። እና ሊጡ ብርድ ስለሆነ እኔ እንደ 2 ሰዓት አልኳችሁ ቅድም፣ ከ2 ሰዓት በላይ ወደ 3 ሰዓት ያክል ነው የቆየብኝ ኩፍ እስኪል ድረስ ማለት ነው። ከዛ እችን በትንሽ በትንሹ አድበለብላታና ትንሽ ትንሽዬ እንዳይተልቅባችሁ እንደዚህ እያድበለበልን እንሞላዋለን ማለት ነው። እሺ ጓደኞቼ፣ እንደዚህ እንዳመጣዋለን። ቀለል ባለ አጠቃልል ነው የምጠቀልልላችሁ። እዚህ ጋር ስጋውን ማለት ነው እና ስናወር ከላይ ነው የምናደርገው፣ እንጨምራለን። ከዛን አያችሁ እንዴት እንደማቆላልፈው ይኸውላችሁ፣ ይሄን እንደዚህ አደርጋለሁ። ከዛን ይሄንን እንደዚህ አቆላልፋለሁ ማለት ነው። ከዛን እዚህ ጋር እንደዚህ እንደዚህ እዳምጠዋለሁ፣ እንትን እለዋለሁ፣ ጠቀልለዋለሁ ማለት አሁንም እጠላልፈዋለሁ። ከዛ እዚህ ጋርም እዘጋዋለሁ ማለት ነው። ከዛ እዚች ጋር አያችሁ ክፍቷ ማለት ነው። እሷን እንደዚህ አደርጋታለሁ ለመክፈት ማለት ነው። እና እችን አጣብቃታለሁ በራሱ ሊጥ ማለት ነው። ምክንያቱም ካላጣበቅነው ኩፍ ብሎ ዝም ብሎ ይነሳብናል። እና እንደዚህ አጣብቀዋለሁ። ከዛ ከፈለጋችሁ ትንሽ ከረዘመባችሁ ትንሽ እንደዚህ ቆረጥ ታደርጉታላችሁ፣ የሚረዝም ከሆነ ማለት ነው ጫፉ አያችሁ። በጣም ነው የሚያምረው። ከዛን oven ውስጥ እንከተዋለን ማለት ነው። አሁንም አንድ ላሳያችሁ። ይኸውላችሁ እዚህ ጋር እንደዚህ እንደምትመለከቱት ነው። ከዛን አሁንም እዚህ ጋር እንደዚህ አቆላልፈዋለሁ። አያችሁ እችን እንደዚህ እንደዚህ ማለት ነው። ከዛን አሁንም እንደዚህ አደርገዋለሁ ማለት ነው። ከዛን እዚህ ጋር እንደዚህ ለጥፋለሁ፣ እንደዚህ ለጥፋለሁ። ከዛን እዘጋዋለሁ ማለት ነው። ከዛ ስለረዘመብኝ እንደዚህ ቆርጠዋለሁ ማለት ነው። ያው ይሄ ይመስላል። አሁን እዚህ ጋር ሮብ አለኝ። ሮብ ካላችሁ አድርጉ፣ ከሌላችሁም እንደዛው ማስገባት ትችላላችሁ። ሮብ ግን እንትን ያደርግልናል፣ ብርቅርቅ ያደርግልናል። ዛሬ እኔ እንቁላል አላደርግም እዚህ ላይ ማለት ነው። ሌላ ጊዜ እንቁላል ነው የማደርገው። እዚህ ላይ ግን ስጋ ላይ ሲሆን እንቁላል አላደርግም። ከፈለጋችሁ አድርጉ፣ ግን ሮብ ቆንጆ ነው። ካልሆነ ግን ባዶንም ማስገባት ትችላላችሁ። እንደዚህ ዳርዳሩን አስገብተን ለ15 ደቂቃ oven ውስጥ እናስገባዋለን ማለት ነው። እሳት ተጠንቀቁ። ከላይም ከታችም ታነዱበታላችሁ። ግን እሳት በጣም መጠንቀቅ መቻል አለባችሁ ምርጦቼ። ምክንያቱም በጣም ደክማችሁ ሰርታችሁ እሳት ካበላሸው ምን ይደረጋል? በጣም ያናድዳል። ስለዚህ እሳት ተጠንቀቁ። ይህን በመሰለ ውስጡን አይደለም የቀባሁትኝ፣ እንዳለ ዳር ዳሩን ብቻ ነው። ይህን ይመስላል። Yes, okay። አያችሁ እዚህ ጋር እንደዚህ ሆኖልኛል። ትንሽዬ ዘይት እንደዚህ ቀባዋለሁ እንዳይደርቅብኝ ማለት ነው። እሺ፣ ዘይት ግን ከፈለጋችሁ አድርጉ፣ የማትፈልጉ ከሆነ ግን አታድርጉ። ግን ዘይቱ ምንድነው የሚያደርግልኝ? እንቁላል ስላልቀባሁትኝ እንዳይደርቅብኝና እንዲያንጸባርቅልኝ ነው የምቀባው ማለት ነው። ከዛ እንደዚህ ዝም ብላችሁ አታስቀምጡትም። ቶሎ ብላችሁ ክዳን ባለው እቃ ውስጥ ነው የምታስገቡት ማለት ነው። ያለበለዚያ ይደርቅባችኋል። ወይም በማሞቂያ ውስጥ ማስቀመጥ ማለት ነው። Okay። እሺ፣ እኔ አሁን እንደዚህ አይነት ማሞቂያ እቃ አለኝ። አረብ ሀገር ያላችሁ ልጆች ሁሉ ቤት አለ። ከዛ እዚህ ላይ አስገብቼ እንደዚህ ከድነዋለሁ ማለት ነው። ከድኜ ነው የማስቀምጠው። ለገበታ ሳወጣው ብቻ ከፍተዋለሁ ማለት ነው። እሺ፣ subscribe፣ like፣ comment፣ share አድርጉ። በጣም ያምራል።